الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين። በተደጋጋሚ የሚነሳ ቢሆንም በተደጋጋሚ መነሳት ስላለበት ነው ይሄን ርዕስ የደገምኩት። አላህ ስብሓነሁ ወተዓላ የሚመለከተው ሁለት ነገር ብቻ ነው። የልብን ጽዳትና የተግባርን ማማር ነው። የልብ ጽዳት ከኒፋቅ፣ ከጥላቻ፣ ከክህደት፣ ከምቀኝነት፣ የተለያዩ የቀልብ በሽታዎች ከሚባሉት ነገሮች መጽዳቱ ነው። የሰው ቀልብ ይላሉ አንድ ሊቅ በጣም ከባድ ዓለም ነው። ልክ እንደ ምድር ነው አሉ። ተራራዎች አሉት፣ ወንዞች፣ ሸንተረሮች፣ ውጣ ውረዶች አሉት። እዛ ውስጥ እባቡም ጊንጡ ምኑም አለ፣ የተለያየ ነገር አለ። ያን ማጽዳት ነው የሙእሚን ስራው። ሁልጊዜ ማረም ነው፣ ማረቅ ነው። ለዚህ ደግሞ መድኃኒቱ ቁርአን ሱና ነው። ይሄን አላህ ይመለከታል። ቀልቡ ላይ ኸይር ከሌለ ተግባሩ ኸይር ሊሆን አይችልም ፈጽሞ፣ አስመሳይነትና ንፍቅና ስለሚሆን ማለት ነው። እዚህ ላይ ተግቶ መስራት ያስፈልጋል። ቀድ አፍለሐ መን ዘካሃ፣ ያጸዳት ሰው በእርግጥ ይድናል። ወቀድ ኻበ መን ደሳሃ፣ ያቆሸሻት ሰው ደግሞ በእርግጥ ያፍራል፣ ይዋረዳል። ይህ የተረጋገጠ ነገር ነው ይላል። ስለዚህ ውስጣችንን ማጽዳት ላይ አተኩረን መስራት ነው። ይሄ ደግሞ ሁልጊዜ ከዕልም ቦታ ከሳሊሖች አካባቢ ባለመራቅ፣ የእኛን ደካማ ጎን የሚነግረን የለም፣ አላህ ነው የሚነግረን። ዑለማዎች የአላህን ቃል ሲያስተላልፉ ይናገራሉ። አንተ ራስህ ደግሞ ታያዋለህ። ምን እንዳለብህ የምታውቀው አንተ ነህ ከአላህ በኋላ። ምንድን ነው ያለብኝ? ኒፋቅ ነው ያለብኝ፣ ምቀኝነት ነው ያለብኝ፣ ጥላቻ ነው ያለብኝ፣ ቂመኝነት ነው ያለብኝ፣ ምንድን ነው እዚህ ውስጥ ያለው የሚለውን እንድትገመግም እንድትፈትሽ የሚያደርገው ይሄ ነው። ይችን እያጸዳን ስንሄድ ቀልቡ ሲስተካከል ስራውም ያምራል። ኢዛ ሰለሐት ሰለሐ አልጀሰዱ ኩሉሁ አሉ። እሷ ከተስተካከለች መላ ሰውነት ይስተካከላል። ውስጥ ያለው ኢማን ነው ገንዘብህን በሰደቃ መልክ እንድትሰጥ፣ ጉልበትህን ለአላህ መንገድ እንድታወጣ፣ ምላስህን ዚክር እንዲያደርግ፣ ጆሮህ ቁርአን እንዲያዳምጥ፣ ኸይር እንዲሰማ የሚቀሰቅሰው ውስጥ ያለው ኢማን ነው። የሆነ ኸይር ባይኖር ኖሮ አይሳካም። لذلك جاء في سنن الترمذي بشر المشائين في الظلم إلى المساجد بالنور التام يوم القيامة። በጨለማ ወደ መስጂድ የሚጓዙ ሰዎች የቅያማ ዕለት ሙሉ ኑር እንደሚኖራቸው ብስራት ንገር ይላል። ጨለማን ተላብሰው ፍራሹ ሙቆት ብርዱ አስጨንቆት ይቅርብኝ ብሎ ተነስቶ ወደ መስጂድ የሚሄድ ሰው ማንም መስጂድ ቆሞ የሚሰጠው ቁሳዊ ነገር ኖሮ አይደለም የሚሄደው። ሌላ እንግዲህ ንያ ሌላ መጥፎ ከሌለ በስተቀር خلوص ንያ አለ ማለት ነው። الباعث هو ذلك الصلاح الذي في النفوس፣ ውስጥ ያለው ጤነኝነት አካሉን ያዘዋል። አቡ ሁረይራ رضي الله تعالى عنه ለዚህ ነው القلب ملك الجسد አሉ። ቀልብ ሲባል የአካል ንጉስ ነው አሉ። ንጉስ ደግሞ ህዝቡን ያዛል። ንጉሱ ጥሩ ከሆነ መልካም ነገር ነው የሚያዘው። ይኸው ነው እንግዲህ እነ ኹለፋ አራሺዲን እንግዲህ ሙሉኩል ኢስላም ሲያደርጉ የነበሩት መሳጅዶችን መስራት፣ መዳሪሶችን መስራት፣ የዕልም ስርጭት እንዲኖር ማድረግ። ሌላው ደግሞ መጨፈር፣ መዝፈን፣ ማቅራራት፣ ዚና፣ ኸምር ነው የሚያስፋፋው። እንግዲህ መሪው ሲበላሽ ተከታዩም አብሮ ይበላሻል። መሪው ቀልብ ነው። ቀልብ ሲስተካከል አካልም አብሮ ይስተካከላል። ስለዚህ ሁለቱ ነገር ላይ ትኩረት ያደርጋል እንጂ ሌላውን አያይም፣ ቅርጻችሁን አያይም። እንግዲህ አህለል ኸይርን ገጽታ ተላብሶ ሰውየው ንያው ጥሩ ካልሆነ ስታየው ሳሊሕ ይመስላል። ይሄ ለእኛ ነው። ለአላህ ስብሓነሁ ወተዓላ ደግሞ ለማያውቅሽ ታጠኝ ነው የሚባለው። ምን የሚሰወረው ነገር አለ? ምንም የሚሰወረው ስለሌለ ያውቀዋል ረብል ዓለሚን። አስመሳይ ይሁን ትክክለኛ ሙእሚን ይሁን አለው ሚዛኑ፣ እውቀቱም አለው። የዕለሙ ኻኢነተ አልአዕዩን ወማ ቱኽፊ ሱዱር ይላል። የአይንን ከዳተኛም ልቦች የሚደብቁትንም ያውቃል አላህ ስብሓነሁ ወተዓላ ምንም ስለማይሰወረው ማለት ነው። لذلك ሰለፉን ሳሊሕ ረዲየላሁ ተዓላ አንሁም ሰሓቦች፣ ታቢዖች ትኩረታቸው በአብዛኛው ራሳቸው ላይ ነበር። ትግል የሚያደርጉት ከራስ ጋር ነው። ራስን ማሸነፍ ከባዱ ነገር እሱ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለይሰ ሸዲዱ ቢሱርዓቲ አሉ። ብርቱ ማለት ታግሎ የሚጥል አይደለም አሉ። ይሄማ ጡንቻ ያለው ሁሉ ያደርገዋል። ወኢነመ ሸዲድ አለዚ የምሊኩ ነፍሰሁ ዕንደ አልገደብ፣ ብርቱ ሰው ማለት የቁጣ ጊዜ ራሱን የሚቆጣጠር ነው። የዛን ጊዜ ሰው ከሰውነቱ ይወጣና